ሰላም ውድ ተመልካቾቼ፣ ጋሽ ደቤ በ1983 መጋቢት ወር የመጨረሻ ቀናት ኮሎኔል መንግስቱ ኃይለማርያም በመሩት ስብሰባ ላይ እንድገኝ ሁናቴዎችን አመቻችቶልኛል። የኔ ደማቅ ሰዎች ይቀጥላል። የኔ ደማቅ ሰዎች።
ወንድም አለም፣ የእናቴ ልጅ ምነው ተረበሽክ?
ከማላውቀው ሰው ስም አልባ text ደረሰኝ።
ምን ይላል text ኡ?
ከፍቅረኛ ጋር መባለግ ካልተወክ እገልሃለሁ ይላል።
የፈጣሪ ያለ፣ ከፍቅረኛው ጋር መባለጉን ቶሎ ማቆም አለብህ።
እኔም ያሰብኩት እንደዛ ነው። ግን ስሟን ስላልጠቀሰ ማቆም ያለብኝ ከየትኛዋ ጋር እንደሆነ ማወቅ አልቻልኩም።
አንጋፋውና የጥራት ምልክት የሆነው ድርጅታችን ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ፋብሪካ አሁን አዲስ ዘመናዊ የጌጣጌጥ የብረት በሮችን በማምረት ወደ ገበያ መጥቷል። ዘመናዊ፣ ውብና ጠንካራ የሆኑ በሮችን ለመኖሪያ ቤቶች፣ ሆቴሎች፣ ኮንዶሚኒየሞችና ቢሮዎች ተስማሚ የሆኑ የእንጨት ባህሪ ያላቸው፣ ድምፅ የማያሳልፉ፣ እርጥበት የማያበላሻቸውና የላቀ የቴክኖሎጂ የቀለም ቅብ powder coating የተቀቡ፣ በ password፣ በአሻራና በቁልፍ የሚከፈቱ ከ6 እስከ 10 የሚደርስ የቁልፍ ተወርዋሪ ያላቸው በሮችን በተለያየ ዲዛይንና የቀለም አማራጭ አዘጋጅተናል። ኮስፒዶር በቅርብ ቀን ይጠብቁ። ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ኃላፊነቱ የተጠበቀ የግል ማህበር።
10። የክረምት ማገዶች። ደበበ ሰይፉና ጸጋዬ ገብረ መድኅን በተመሳሳይ ወቅት የጻፏቸው ሁለት ግጥሞች ሁሌም ይከነክኑኛል። ሁለቱም በግንቦት 20 ዋዜማ የተጻፉ ናቸው። ላይ ላዩን ሲነበቡ ሁለቱም የኑዛዜ አይነት ድባብ አላቸው። ጥቁር የተስፋ መቁረጥ ጭጋግ ተጫጭኗቸዋል። አስተውለን ካነበብነው የደበበ ጭጋጋማ ግጥም ስር የተደበቀ ብርሃን አለ። ጸጋዬ የማይሰማ ወጭት ጥጄ፣ እፍ ስል የከሰመ ፍም፣ ውርዴም ይፈወሳል ብዬ የሰው እከክ ስዘመዝም፣ በሰው ቁስል መቁሰል በቀር እኔ ለእኔ ኖሬ አላውቅም። የማይነጋ ሕልም ሳልም፣ የዘመን ደዌ ሳስታምም፣ የማያድግ ችግኝ ሳርም፣ የማይድን በሽታ ሳክም፣ የሰው ሕይወት ስከረክም፣ እኔ ለእኔ ኖሬ አላውቅም ይላል። ደበበም በተመሳሳይ ወቅት የክረምት ማገዶዎችን ጻፈ። የክረምት ማገዶዎችን ለመጀመሪያ ጊዜ ያነበብኩት ብሌን በተባለው የደራሲያን ማኅበር መጽሔት ላይ እንደሆነ ትዝ ይለኛል። ከዕለታት አንድ ዕለት ጋሽ ደቤ ከወንድሞቹ ጋር በመኖሪያ ቤቱ ተቀምጧል። ከቤተሰቡ አባላት አንዱ ይህን የክረምት ማገዶዎች ጮክ ብሎ ያነባል። እንዲህ ተጫጭሰን፣ እንዲህ ተጨናብሰን፣ ውሃ እንዳለዘዘን፣ ከውሃ ተዋግተን ተዋግተን ተዋግተን፣ ውሃን አሸንፈን፣ እሳትን ጠንስሰን፣ እሳትን አምጠን አምጠን አምጠን፣ እሳትንም ሆነን የክረምት ማገዶች ካጨለጨልንለት የድሃውን ጎጆ ቀሳከል ጭራሮ፣ ካበሰልንለት ዘንድ የአርሶ አደሩን ንፍሮ፣ የሰርቶ አደሩን ሕዝብ ለሰስ ያለ ሽሮ፣ ታሪክ ይዘምረው የእኛን እንጉርጉሮ ይላል። ደቤ የገዛ ግጥሙን በጥሞና ከሰማ በኋላ ታሪክ ይዘምረው የእኛን እንጉርጉሮ ሲል ምን ማለት ነው ብሎ ጠየቀ። ታሪክ የእኛን ሥራ ይዘምረው ማለት ነዋ ተባለ። ታዲያ እንጉርጉሮ ይዘመራል እንዴ? እንጉርጉሮን ታንጎራጉረዋለህ እንጂ አትዘምረውም አለ ጋሽ ደቤ። ጋሽ ደቤ ከገዛ ግጥሙ ጋር ተቃርኖ ውስጥ ገባ እንዴ? በጭራሽ። እርግጥ ነው እንጉርጉሮ የትካዜ ወንድም፣ የተስፋ መቁረጥ ያጎት ልጅና የኑዛዜ አበ ልጅ ሊሆን ይችላል።
በጋሽ ደቤ የክረምት ማገዶዎች ውስጥ የተደመጠው እንጉርጉሮ ግን በመጪው ብርሃን የሚቋጭ ይመስላል። የዛሬውን እንጉርጉሮ ታሪክ ሲዘምረው።
መጽሐፈ ሽንገላ ምዕራፍ 3 ከቁጥር 4 ጀምሮ እንዲህ ይላል። አንድን ሰው ከሰው ሁሉ የተለየ ረቂቅ ነገር እንዳየህበት አስመስለህ አሞግሰው። ከዚያ በኋላ በሌለህበት ስፍራ ያንተ ተሟጋች ይሆናል። ስምህ እየተነሳ አያመዛዝንም፣ አያስተውልም በተባልክ ቁጥር ፊት ለፊት የሚቃወምልህ እሱ ነው፣ የሰጠኸውን ከፍ ያለ ሙገሳ ለመታደግ ሲል።
ሪል አይስክሬም የልጆቹ ጉጉ፣ እርሶም ቀመስ ያርጉ። ሪል በቸኮላት አይገልጸውም ቃላት፣ በማንጎ ቫኒላ መጣፈጡ ሌላ፣ በ strawberry ቀኖን አሳማሪ፣ በሞካ በላቴ ወደድኩት ካንጀቴ። ቀምሰው ያረጋግጡ፣ ምላሶ ዳኛ ነው። ለልጆቹ የሚያምጡ ልደት ማድመቂያ ነው፣ ለፍቅረኛም ሚስጡ የፍቅር ቋንቋ ነው። ሪል አይስክሬም የመጪው ዘመን ጣዕም ይወዱታል በጣም።
11። እኔና ኮሎኔል መንግስቱ። ይቺ ትንሽ ጉራ ቀመስ ርዕስ ነች። ኮሎኔል መንግስቱ ኃይለማርያም ሀገር ለቀው ሊወጡ 45 ቀን ሲቀራቸው በመሩት ስብሰባ ላይ ተገኝቼ ነበር። ያ ከመሆኑ ከጥቂት ቀናት በፊት ጋሽ ደቤ ቢሮ ነበርኩ። በደራሲያን ማኅበር ቢሮ ከፊት ለፊቱ ተቀምጫለሁ። ድንገት ዐይኔ አንድ ነገር ላይ አረፈ። እርሱም ተለቅ ያለ የጥሪ ካርድ ነው። በካርዱ የመጀመሪያ መስመር ላይ በጉልህ የተጻፉት ቃላት ትኩረቴን ሳቡት። እነዚህ ቃላት ጓድ ፕሬዚደንት መንግስቱ ኃይለማርያም በሚገኙበት ይላሉ። ስማቸውን ሳነብ ራሳቸውን መንግስቱ ኃይለማርያምን በዐይኔ ያየኋቸው ያክል ደነገጥኩ። ጋሽ ደቤ፣ ይሄ ካርድ ምንድን ነው አልኩት። የስብሰባ ጥሪ ነው ብሎ እጆቹን በመሰላቸት አወራጨ። ትሄዳለህ? አልሄድም፣ እኔ ልግባበት አልኩት በጉጉት። ውሰደው አለኝ። እጆቼ በከፍተኛ መስገብገብ የጥሪ ካርዱ ላይ ጉብ አሉ። ቀኑ አልደርስ አለኝ። ቀኑ እስኪደርስ ያደረግኩት ነገር ቢኖር አየለ ሸጉ ቤት መሄድ ነው። አየለ በኢትዮጵያ ቴሌቪዥን ረጅም ጊዜ የታየውንና እነ ሽመልስ አበራ የተወኑበትን የህሊና ዕዳ ተከታታይ ድራማ የጻፈ ወጣት ነው። በ27 ዓመቱ በሞት የተለየን ወጣት በዕድሜ ታላቄ ነው። ሽቅብ እንዲያየኝ ስለፈለግኩ ከኮሎኔል መንግስቱ ኃይለማርያም ጋር ስብሰባ ያለብኝ ሰው መሆኔን ያውቅ ዘንድ የጥሪ ካርዴን አሳየሁት። ስብሰባው ላይ የተገኘሁት በጋሽ ደቤ ርኅራሄ ሳይሆን በኮሎኔል መንግስቱ ፍላጎት እንደሆነ ለማስመሰል ጥረት ሳላደርግ አልቀረሁም። አየለ ካርዱን በንቀት አይኑ ተመለከተና የ90 ደቂቃው ጨዋታ አልቆ በባከነ ሰዓት በደበበ ሰይፉ ተቀይረህ በመግባት ከፕሬዚደንት መንግስቱ ጋር የመሰብሰብ ዕድል በማግኘትህ እንኳን ደስ አለህ አለኝ። የጋሽ ደቤን ስም አለመሰረዜን ልብ ያልኩት ያኔ ነው። ለማንኛውም ስብሰባው የሚካሄደው በኢሰፓ የጉባኤ አዳራሽ ሲሆን ዕለቱ ደግሞ መጋቢት 28 1983 ዓ.ም. ነው። የኢሰፓ ጉባኤ አዳራሽ እጅግ በጣም ሰፊ ነው። ያ ሰፊ አዳራሽ ጢም ብሎ ሞልቷል። 10 የማይሞሉ የኢሰፓ የፖሊት ቢሮ አባላት መድረኩ ላይ በተደረደረላቸው ወንበር ተቀምጠዋል። በመካከላቸው ኮሎኔል መንግስቱ አሉ። እጅግ የሚደንቅ ትዕይንት ነው። ለጋሽ ደቤ በተያዘው ወንበር ላይ ተቀምጬ ኮሎኔል መንግስቱ ኃይለማርያምን ተመለከትኳቸው። የአዳራሹ ስፋት እንደሆነ እንጃ፣ በፎቶግራፍ የማውቃቸውን መንግስቱ እጅግ ትንሽ አካል ያላቸው ፍጥረት ሆነው ነበር ያገኘኋቸው። ያም ሆኖ በጣም የሚያስፈራ ግርማ ሞገስ ነበራቸው። ስብሰባው ሙሉ ቀን የፈጀ ነበር። በስብሰባው ላይ ከተባለውም ከተነገረውም ነገር አንዱም ትዝ አይለኝ። ስብሰባው ለአንድ የ17 ዓመት ታዳጊ ትርጉም የለሽ ነው። በዕለቱ ትኩረቴን የሳቡት ከልጅነቴ ጀምሮ በታሪክ መጽሐፎቻቸው ኮትኩተው ያሳደጉኝ ተክለ ጻድቅ መኩሪያን መመልከቴ ነበር። ወደ መድረኩ ተጠርተው ከኮሎኔል መንግሥቱ እጅ ሽልማት መቀበላቸው አስደሰተኝ። ከዚያ ቀኑ ተጋመሰ። ምሳ ሰዓት ነው ተባለ። ምሳውን አጠናቀን ወደ አዳራሹ የምንመለስበት ሰዓት ተነገረን። እኔ ከወንበሬ አልተነሳውም። ምክንያቱም ወቅቱ የሁዳዴ ጾም ነበር። እነዚህ እግዚአብሔር የለም የሚሉ ሰዎች የሰሩትን ምግብ አልበላም ብዬ ወሰንኩ። ኮሎኔል መንግሥቱ አብረዋቸው የተቀመጡትን ጥቂት የኢሰፓ የፖሊት ቢሮ አባላት አስከትለው በመድረኩ የቀኝ በር በኩል ወጡ። ጉባኤውን የሞሉት በርካታ ሰዎችም በአዳራሹ የተለያየ በሮች መውጣት ጀመሩ። በቴሌቪዥንና በጋዜጣ ላይ መልካቸውን የማውቃቸው ከፍተኛ የመንግሥት ባለሥልጣኖችም ከተጠሩት ተሰብሳቢዎች ጋር ተቀላቅለው ሲወጡ ተመለከትኩ። በወቅቱ ጄኔራል ወርቁ ዘውዴን ተክተው የፖሊስ አዛዥ የነበሩት ግርማ ነዋይ በተቀመጥኩበት ወንበር በኩል አልፈው ሲወጡ በማየቴ ምክንያቱን በማላቀው የአድናቆት ስሜት ተዋጥኩ። በግምት ለግማሽ ሰዓት ያክል ወጪ ገቢውን እያየው በተቀመጥኩበት ቆየው። በመሃሉ አንድ ያልታሰበ ነገር ተፈጠረ። ኮሎኔል መንግሥቱ ለምሳ የተመደበው ጊዜ ከመጠናቀቁ ቀድመው ወደ አዳራሹ ተመለሱ። በዚያን ሰዓት ከፊሉ ተሰብሳቢ ገና ደጅ ነው። የተመለሰውም ቢሆን በየወንበሩ መሃል ቆሞ ይንጠራራል፣ ያወራል፣ ይሳሳቃል። እንደኔ ወንበራቸው ላይ የተቀመጡት ወይ ወደ ጎን አሊያም ወደ ኋላቸው ከተቀመጡ ሰዎች ጋር ያወራሉ። አልፎ አልፎ ጮክ ያለ ሳቅም ይሰማል። ይሄ ሁሉ ሲሆን ብዙዎቹ ኮሎኔል መንግሥቱ ገብተው ወንበራቸው ላይ መቀመጣቸውን ልብ አላሉም። በዚያ ሰፊ አዳራሽ ውስጥ የኮሎኔሉን መመለስ ፈጥኖ ማጤን ከባድ ነው። አዳራሹ ውስጥ ያለው ሰው ወደ እርሳቸው እንደማይመለከተው ሁሉ እርሳቸውም ወደ አዳራሹ አይመለከቱም። ግንባራቸውን ከገቡበት በር በተቃራኒ አዙረዋል። ፊታቸው ላይ ከፍተኛ የሆነ የቁጣ ስሜት ተመለከትኩ። እንደ እርሳቸው አዳራሽ ውስጥ ቀደም ብለው ከተገኙት ሰዎች መሃል አንዳንዶቹ ላመል ያክል ዓይናቸውን ወደ መድረኩ ጣል ያደርጋሉ። ኮሎኔል መንግሥቱን ይመለከታሉ። ተወርውረው አጠገባቸው ካለ ወንበር ላይ ይቀመጣሉ። ይህ ለአንድ የ17 ዓመት ታዳጊ እጅግ በጣም አስቂኝ ትዕይንት ነው። የሆነ ሰው የተመለከቱ ሳይሆን ከሆነ አቅጣጫ የጥይት እሩምታ የሰሙ ያክል ተርበትብተው ካገኙት ወንበር ላይ ሲቀመጡ አለመሳቅ አቃተኝ። የመንጌን መኖር ልብ ሳይል ቆሞ ወደሚዝናና አንድ ተሳታፊ ዓይኔን ጣል አደርግና አሁን አላየም፣ አሁን አላየም እያልኩ አጉተመትማለሁ። ፊቱን ወደ መድረኩ አቅጣጫ መለስ ሲያደርግ ጠብ ሊል ነው፣ ጠብ ሊል ነው እላለሁ። አጠገቡ ካገኘው ባዶ ወንበር ላይ ጠብ ሲል ከት ብዬ ስቃለሁ። ከኮሎኔል መንግሥቱ ጋር አብረው የወጡት ባለሥልጣናት ዘግይተው ገቡ። ስብሰባው ቀጠለ። እኔ ሳቄን መቆጣጠር አልቻልኩም። የሆነውን ሁሉ በድጋሚ እያስታወስኩ በዝምታ መንከትከቴን ቀጠልኩ። ኮሎኔል መንግሥቱ ምን ያህል እንደሚፈሩ ያወቅኩት ያን ዕለት ነው። ጋሽ ደቤን አስታወስኩ። ሰው ሁሉ እንዲህ በሚንቀጠቀጥላቸው መሪ ስም የቀረበለትን ጥሪ ደፍሮ መቅረቱ አስገረመኝ። ከዚያ የባለሥልጣናት ጉባኤ ደፍሮ መቅረቱ ሳያንስ ካርዱን ለ17 ዓመቱ ድንኳን ሰባሪ አሳልፎ ሰጠ። ታሪክ ይዘምረው የእኛን እንጉርጉሮ በማለት።
ራቁት። ራቁት እርቃነ ስጋውን የቆመ የሰው አካል መጠሪያ ነው። ይህ ልብስ አልባ ገላ ራቁት የተሰኘውን መጠሪያ ያገኘው አንድ ሰው ለመጀመሪያ ጊዜ እርቃነ ስጋውን በአደባባይ የታየ ዕለት ነው። በዚያን ዕለት በሌሎች ላይ አደጋ ያመጣል ብለው ስለፈሩ አጠገቡ ያሉትን ሰዎች አስጠነቀቁ። ይህንን ሰው እንዳትጠጉ፣ ካጠገቡ ራቁ፣ ከዚህ ሰው ራቁ፣ ይህን ሰው ራቁት፣ ራቁት፣ ራቁት በማለታቸው ራቁት የሚለው ቃል የእርቃነ ስጋ መጠሪያ ሆኖ ቀረ።
ድል ቀለም ከኤምቢአይ በአንድ ጋሎን ሰፊ ቦታዎችን ማዳረስ የሚችል ከነውበቱ ለረጅም ጊዜ የሚቆይ ቀለም ድል ቀለም። ድል ቀለምን ይጠቀሙ። የግንባታውን አጨራረስ በድል ይደምድሙ። ተመጣጣኝ ዋጋ ከበቂ አቅርቦት ጋር ኤምቢአይ ድል ቀለም የሚድሮክ ኢንቨስትመንት ግሩፕ አባል ከኤምቢአይ።
የሀያሲው የገጣሚው የሥነ ጽሑፍ ተመራማሪውና የመምህሩ የደበበ ሰይፉ ትውስታዎች በዚሁ አላበቁም። ተከታዩን ክፍል በሚቀጥለው ትውስታችን ይዘንላችሁ እንቀርባለን። ከደበበ ሰይፉ በኋላም ታሪኮች ይቀጥላሉ። የታላቁን የሀገር ባለውለታ የልዑል ራስ መንገሻን፣ የነ ከበደ ሚካኤልን፣ የነ ጸጋዬ ገብረ መድህንን፣ የነ ኃይሌ ገብረ ስላሴን፣ የነ ጎሳዬ ተስፋዬን፣ የሌሎችም ደማቅ ሰዎች ያልተሰሙና የሚያስገርሙ ታሪኮችን ይጠብቁ። ሁሌ እንዲያገኙን subscribe ያድርጉን። የምስራች! የኔ ደማቅ ሰዎች ቅጽ አንድ ካናዳ በሚኖሩ የትረካ ወዳጆች ታትሟል። ቶሮንቶ የምትገኙ ኢትዮጵያውያን በስልክ ቁጥር 43 7766 24 21 ደውላችሁ ማግኘት ትችላላችሁ። ሁናቴዎች ሲመቻቹ አዲሱ ትውልድ ከታላላቆቹ ስብዕና ይማር ዘንድ የኔ ደማቅ ሰዎች ቅጽ አንድ፣ ሁለትና ሶስት በተከታታይ ለኢትዮጵያ አንባቢያን የሚቀርቡ ይሆናል። በአንባቢያን ዘንድ ተወዳጅነትን ያተረፈው የታገል ሰይፉ ዝንቡላና ካሮት ረጅም ልቦለድ ሶስተኛ እትምም በጃፋር መጽሐፍት መደብር አለ። ቢችሉ ገዝተው ባይችሉ ተውሰው ያንብቡት።